ናችሁ ባለን ዮሐንስ ራእይ ምዕራፍ 5 ከቁጥር 1 ጀምሮ በአንድነት እናነባለን። በዙፋኑ ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉንም ሊዘረጋ ወይም ሊመለከት የሚገባው ማንም ስላልተገኘ እጅግ በአንድነት አለቀሱ። ከሽማግሌዎችም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ በአንድነት አንበሳ እሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። ጌታ እንዲያስተምረን እንጸልያለን። አምላካችን እግዚአብሔር ሆይ ሌላ ቀን ደግሞ ደገምከን እንድናመልክህ እንድናከብርህ። ዮሐንስ ወደ ሰማዩ ወደ መኖሪያ ወደ አድራሻ ዙፋን ወዳለበት ቦታ አምጥተኸው በቃላት ሊነገር የማይችለውን ቋንቋ ሰጥተው የጻፈልንን አንተ ስትመለክ ያየውን አምላካችን ሆይ ዛሬ ደግሞ በሰማይ ይህንን ማተም ሊፈታ ባለመቻሉ ማንም ባለመኖሩ ያለቀሰውን ስናይ አምላካችን እግዚአብሔር ሆይ ያኔ ለዮሐንስ ይሰማው የነበረውን ስሜት እሱ ያየውን ማየት እንድንችል ለሱም የተገለጠው ያ ቅዱስ መንፈስ ለእኛም እንዲገለጥ አምላካችን እግዚአብሔር ሆይ ዛሬ ስለ አምልኮ ለየት ያለ ነገር፣ ስለ አንተ ማደሪያ፣ ስለ ሰማይ ለየት ያለ ነገር እንድታስተምረን አምላካችን ሆይ ልባችንም ይሄንን እንዲጓጓ እንለምንሃለን። በየቤቱ ቁጭ ብሎ ለሚያደምጠው ሕዝብህ አቤቱ የተማረ ጆሮ ስጥ፣ ለእኔም የተማረ ምላስ ስጠኝ፣ በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እግዚአብሔር ይባርካችሁ። እንቀመጣለን። የዮሐንስ ራእይን ማጥናት ጀምረናል። ምዕራፍ 1 ቁጥር 19 ላይ ያለውን ተንተርሰን ነው የዮሐንስን ራእይ እያጠናን ያለ ነው። ምዕራፍ 1 ላይ ጌታ ተገልጦለት አሁን ያየኸውን አሁን ደግሞ የሆነ ያለውን ከዚህ በኋላ ደግሞ ሊሆን ያለውን ጻፍ ብሎት ነው የተናገረው። ስለዚህ chart ሰርቼላችሁ አምጥቻለሁ። ምዕራፍ 1 ከዚህ በፊት የሆነውን ወይንም ያየውን ጌታ ኢየሱስ ክርስቶስን በታላቅ መገለጥ የተመለከተው ነው ምዕራፍ 1 ላይ። ከምዕራፍ 2 እና ምዕራፍ 3 ላይ ደግሞ ለሰባቱ አብያተ ክርስቲያናት የተጻፈውን ደብዳቤ የኢየሱስ ክርስቶስን መልእክት ነው የምናየው። ከምዕራፍ 4 በኋላ በአምስት ዋና ዋና ነገሮች ባለፈው ሳምንት የጀመርነው፣ ከምዕራፍ 4 በኋላ ደግሞ ወደፊት ሊሆን ያለውን ነው የጻፈው። ወደፊት ሊሆን ያለውን ወደፊት ሊሆን ባለው በአምስት ነገሮች ላሳያችሁ ወዳለሁ። ባለፈው ይሄ ደጋግሜ በየጊዜው ላነሳ ወዳለሁ አእምሯችን ላይ እስኪሳል ድረስ። የመጀመሪያው ምዕራፍ 4 እና 5 ንጥቀት ነው። ቤተ ክርስቲያን ትነጠቃለች እና ዮሐንስ በሰማይ በር ተከፍቷል። በሰማይ በር ተከፍቶ የእግዚአብሔርን ዙፋን ነው ያየው። ምዕራፍ 4 እና 5 ዮሐንስ በሰማይ ተከፍቶ ስላየው ዙፋን ነው እየተመለከተ ያለው። ከምዕራፍ 6 እስከ ምዕራፍ 19 መከራ ነው። የሰባቱ ዓመት የታላቁ መከራ ወይንም የታላቁ ጭንቀት ብየዋለሁ። ታላቁን ጭንቀት እናያለን። ይሄ እጅግ ከሚቀጥለው ሳምንት ጀምሮ የምናየው ነገር ነው። እጅግ እጅግ በጣም አስደንጋጭ እጅግ አስከፊ የሆነ ነገር ነው። ቤተ ክርስቲያን ግን በአየር ላይ ናት። እኛም ከጌታ ጋር በሰማይ ነው ያለነው። እነዚህ የመከራን ዘመን በምድር ላይ ከምዕራፍ 6 እስከ ምዕራፍ 19 በሚቀጥሉት ጊዜያት እናያለን። ሶስተኛ ዳግም ምጽአት ነው። ይሄ ወደ ሰማይ የወጣው ወደ ምድር የምንመጣበት ጊዜ ነው። ወደ ምድር እንመጣለን። ከዛ የሺው ዓመት መንግስት አለ፣ እነግሳለን። ከዛ በኋላ አዲስ ሰማይ አዲስ ምድር ይፈጠራል። ይህንን አብረን ነው የምናየው። ስለዚህ ዛሬ አብረን የምናየው ምዕራፍ 4 እና 5 ባለፈው ሳምንት ጀምረናል። ትንሽ አራትን ልከልስላችሁና ከዛ በኋላ ደግሞ ዛሬ ምዕራፍ 5ን እናያለን። ምዕራፍ 4 ላይ ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ የሰማይ በር ተከፍቶ ከገባ በኋላ የተመለከተውን ነገር እናያለን። ምዕራፍ 4 ላይ እንዲህ ነው።
እኔም ሰማይ ተከፈተ፣ ይሄንን አየሁ አለ። አንድ ዙፋን አለ። ባለፈው ሳምንት ትዝ ይላችሁ እንደሆነ አንድ ዙፋን አለ። በዙፋኑ ላይ ደግሞ አንድ ተቀማጭ አለ። እሱም እግዚአብሔር አብ ነው። ሁለተኛ ደግሞ በዙፋኑ ዙሪያ ቀስተ ደመና አለ። 24ቱ ሽማግሌዎች አሉ። Next page ላይ ነኝ። ቀስተ ደመና 24ቱ ሽማግሌዎች ከበዋታል። ይህንን ባለፈውም ሳምንት አይተናል። ሶስተኛ በዙፋኑ ውስጥ ደግሞ መብረቅ፣ ድምፅና ነጎድጓድ ይወጣሉ። አራተኛ ከዙፋኑ ፊት ሰባት መብራቶች አሉ እና የብርጭቆ ባህር የሚለውን አይተናል። በአምስተኛ ደረጃ በዙፋኑ መካከል ደግሞ አራቱ ሕያዋን ፍጥረታት አሉ። ምዕራፍ 4 ጠቅላላ ትኩረቱ በዙፋኑ ላይ እና በዙፋኑ ላይ በተቀመጠው ላይ ነው። ዛሬ ደግሞ ምዕራፍ 5 ላይ የሁሉ ትኩረት ከዙፋኑ መካከል ብቅ ያለ በጉ ወይንም የታረደው በግ የጌታ ኢየሱስ ክርስቶስ ነው ማለት ነው። አብረን የምናየው ምዕራፍ 5ን፣ ምዕራፍ 5 ቁጥር 9 ላይ እንዲህ ይላል፣ ማኅተሙን መጽሐፉን ትወስድ ዘንድ ማኅተሞችንም ትፈታ ዘንድ ይገባሃል፣ ታርደሃልና። መጽሐፉን ትወስድ ዘንድ ማኅተሞችንም ትፈታ ዘንድ ይገባሃል፣ ለምን? ታርደሃልና። እና ምዕራፍ 5ን በአምስት እይታ ውስጥ ወይንም በአምስት ትዕይንት ነው ላሳያችሁ የምሞክረው። መጥምቁ ዮሐንስ ራሱ ስትከታተሉት አየው፣ ሰማው እያለ የሚናገራቸው አምስት ነገሮች አሉ። እና የመጀመሪያውን ትዕይንት አብረን የምናየው ትዕይንት 1 የታሸገ ጥቅልል መጽሐፍ እናያለን። በዙፋኑ ቀኝ የተቀመጠው የያዘው። ትዕይንት 2 ደግሞ ከዛ ቀጥሎ የታረደ የሚመስል በግ ቆሞ፣ በሌላ አነጋገር የታረደ በግ ቆሞ፣ ይሄም አስገራሚ ነገር ነው። ትዕይንት 2 ላይ ከቁጥር 6 እስከ 7 እናያለን። ትዕይንት 3 ላይ የአራቱ ልዩ ፍጥረታትና የ24ቱ ሽማግሌዎች ስግደት ወይንም አምልኮ እናያለን ከቁጥር 8 እስከ 10። ትዕይንት 4 ላይ ደግሞ እልፍ ጊዜ እልፍ ማንም ብዙ የሆኑ አላፋት ጊዜ አላፋት የሆኑ የመላእክትን ዝማሬ 11 እና 12 ላይ እናያለን። በመጨረሻ ትዕይንት 5 ላይ በሰማይ በምድር በባህር ያሉ ፍጥረታት ሁሉ የእነሱን ዝማሬ አብረን እናያለን። በመጀመሪያ ትዕይንት 1፣ ትዕይንት 1 በጣም fascinate የሚያደርግ ነገር ነው። ምዕራፍ 5 ላይ ስንመለከት እጅግ የሚያስገርም ነገር፣ ዮሐንስንም በጣም በጣም ልቡን የነካው ነገር፣ በምድር ላይ አይቶት የማያውቀው ነገር ነው። ከዚህም የተነሳ ነው በጣም emotional እንኳን ሆኖ ያለቀሰውና መጀመሪያ ከገባ በኋላ ባለፈው ሳምንት ምዕራፍ 4 ላይ የሁሉ ትኩረት ዙፋኑ ላይ እና በዙፋኑ ላይ የተቀመጠው ነበር። አሁን እዩ፣ ትዕይንት 1 የታሸገ ጥቅልል መጽሐፍ ቁጥር 1፣ በዙፋኑ ላይ የተቀመጠው በውስጥና በውጭ በኩል የተጻፈበት በሰባት ማኅተም የታሸገ ጥቅልል መጽሐፍ በቀኝ እጁ ይዞ ነበር። ልብ በሉ። በዙፋኑ ላይ የተቀመጠውን ሲመለከት ምዕራፍ 5 ላይ የፍጥረት ሁሉ ትኩረት፣ 24ቱም ሽማግሌዎች በዙፋኑ ላይ የተቀመጠውን የሚያመልኩ፣ አራቱም ፍጥረታት ቅዱስ ቅዱስ ቅዱስ፣ ያለ የሚኖር የነበረ ሁሉን ቻይ ጌታ አምላክ ብሎ ሲያመልኩት፣ 24ቱ ሽማግሌዎች ደግሞ አክሊላቸውን እያወረዱ ጎንበስ ብለው ልትመለክ ይገባሃል፣ ሁሉንም ፈጥረሃል እያሉ እግዚአብሔርን አብ በዙፋኑ ላይ የተቀመጠውን ያመሰግኑ ያመልኩ ነበር። ምዕራፍ 5 ላይ አሁን ዮሐንስ ትኩረቱን የሳበው በዙፋኑ ላይ የተቀመጠው በቀኝ እጁ የተጠቀለለ መጽሐፍ ይዟል። ከብራና የሚሰራ ማለት ነው። እዚህ ላይ picture ኡ ላይ እንደምታዩት እንደ መጽሐፍ print መደረግ አልተጀመረም። በብራና ነው የሚጻፈው። ብዙ ጊዜ ከቆዳ ነው የሚሰራው እና በአንድ በኩል እየጠቀለላችሁ እያነበባችሁ፣ በአንድ በኩል ደግሞ እየጠቀለላችሁ የተነበበውን የምትዘጉበት ነው። እነዚህ ሰባት የሚደርሱ ጥቅልሎች እያንዳንዳቸው ላይ ማህተም ታትሞ ተዘግቷል፣ ታሽጓል። በውስጡ ሚስጥር አለ። በሚቀጥሉት ጊዜያቶች ከምዕራፍ 6 ጀምሮ የሚገለጡት ናቸው። እያንዳንዱን ማህተም በጉ ሲፈታው እናያለን። እና ዮሐንስ ልቡን ስቦታል። እና በጌታ በእግዚአብሔር አብ ቀኝ እጅ ነው ደግሞ ያለው። ቀኝ ማለት የስልጣን ምልክት ነው፣ ታውቃላችሁ፣ የ authority ምልክት ነው። በእግዚአብሔር ቀኝ ውስጥ፣ በእግዚአብሔር ስልጣን ውስጥ ነው ያለው እና ዮሐንስ ይህንን ማህተም ያያል፣ ይመለከታል።
ስለ ማህተሙ ብዙ የመጽሐፍ ቅዱስ አስተማሪዎች የተለያየ የተለያየ ነገር ነው ይላሉ። እዛ ላስገባችሁ አልወድም። ነገር ግን በትክክል ይሄ ማህተም የተዘጋው የታሸገው በሚቀጥሉት ዘመናት እስከ ዛሬም ድረስ እየሆነ ያለው፣ በምድር ላይ ሊፈጸም ያለው የእግዚአብሔር የደህንነት እቅድ፣ የእግዚአብሔር በምድር ላይ ሊያደርገው ያሰበው ከዮሐንስ ራእይ 6 ጀምሮ የሚገለጠው ነገር ነው። ይሄ ታሽጓል። ብዙ ጊዜ አይሁዶች በሶስት ነው የሚያሽጉት። የሮማን ደግሞ መንግስት በሰባቴ ነው የሚታሸገው። ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ በሞተ ጊዜ የሁለተኛው ጥፋት እንዳይብስ ብለው ሁለተኛም ለምነው ኢየሱስ ክርስቶስም ሲሞት ታትሟል፣ ተቀብሯል። Authority ነው። ማንም ይሄንን ነገር ሊያነሳ አይችልም። ኢየሱስ ክርስቶስ ግን የእግዚአብሔር ልጅ ስለሆነ በታላቅ ክብሩ መቃብሩን ፈንቅሎ ተነስቷል። ይሄንን ግን የታሸገ ነገር ነው፣ ማንም ሊከፍት አይችልም። እና ዮሐንስ ይሄንን ነገር በአትኩሮት ያያል። እነዚህ ሰባት ነገሮችንም በጣም ብናያቸው እናያቸዋለን በሚቀጥሉት ጊዜያቶች። እጅግ አስገራሚ የሆነ ነገር ነው በዚህ በማህተም ውስጥ ያለው። ይህንን እያየ ሳለ መልአኩ አንድ ጥያቄ ይጠይቃል። ቁጥር 2፣ አንድ ብርቱ መልአክ በታላቅ ድምፅ፣ ይህንን ልብ በሉ። አንድ ብርቱ መልአክ የተባለው ገብርኤል እንደሆነ እናምናለን። ብዙ ቦታ ተገልጧል። ይህ ብርቱ መልአክ የመላእክት አለቃ፣ ከመላእክትም ጋር አለቃ ከሆኑት መካከል አንዱ ስለሆነ፣ መልእክትንም ብዙ ጊዜ ይዞ የሚመጣ እሱ ስለሆነ ገብርኤል እንደሆነ ብዙ ሰዎች ያምናሉ። አንድ ብርቱ መልአክ በታላቅ ድምፅ እንዲህ ብሎ ሲናገር ሰማው አለ ዮሐንስ። አሁን ይህንን አንዱን የእግዚአብሔርን እጅ ያያል። አንድ መልአክ መጣ፣ ማህተሞቹን ለመፍታትና፣ አዲሱን ትርጉም ነው ማነበው፣ መጽሐፉን ለመክፈት የተገባው ማን ነው ብሎ ሲያውጅ ሰማሁት። ብርቱ መልአክ ነው። ትንሽ እንትኑ ላስታውሳችሁ። አንድ ዙፋን አለ። በዙፋኑ በቀስተ ደመና ተሸፍኗል። ከዙፋኑ ውስጥ ነጎድጓድ ድምፅ ይወጣል፣ መብረቅ ይወጣል። ከዙፋኑ ፊት ለፊት ሰባቱ መቅረዞች አሉ። የሰባቱ የእግዚአብሔር መንፈስ መናፍስት ናቸው። በሌላ አነጋገር መንፈስ ቅዱስ ነው። አራቱ ሽማግሌዎች ከፊት ለፊት አሉ። 24ቱ ሽማግሌዎች በዙፋኑ ዙሪያ ናቸው። ዮሐንስ ትኩረቱን ስቦት በእግዚአብሔር ቀኝ እጅ የተቀመጠውን እያየ ባለ ጊዜ፣ ይሄ ሁሉ ነገር ጸጥ ባለ ጊዜ አንድ መልአክ መጣና ማን ነው ሊከፍት የሚችል ወይንም ይሄን የተገባው ማን ነው ብሎ በታላቅ ድምፅ ሲጮህ ሰማሁ አለ። ቁጥር 3 እንዲህ ይላል፣ ነገር ግን በሰማይም ሆነ በምድር፣ በሰማይም ሆነ በምድር ከምድርም በታች መጽሐፉን ለመክፈት ወይም ገልጦ ለመመልከት ማንም የሚችል አልነበረም ይላል። ማንም ሊከፍተው አልቻለም። ይሄ ለየት ያለ ትዕይንት ነው ዮሐንስን የገረመው። እዩ፣ በሰማይ ያሉ ሰማያዊ ፍጥረታት መላእክት፣ እነዚህም 24ቱ ሽማግሌዎችም ሌሎችም በሰማይ ያሉ ፍጡራን አልቻሉም። በምድርም የሚኖሩ ሰዎች አልቻሉም። ከምድርም በታች ያሉ አልቻሉም። አንዳንድ ሰዎች ከምድር በታች ሲኦል ነው ይላሉ። ብቻ ስለ ፍጥረታት ሁሉ እግዚአብሔር በፈጠረው universe ውስጥ፣ እግዚአብሔር በፈጠረው ፍጥረታት ውስጥ ይህንን ማህተም ይፈታ ዘንድ ማንም አልቻለም። በታላቅ ድምፅ ሲጮህ ሰማይም ምድርም ከምድርም በታች ያሉት በሚያደምጡት ሁኔታ ነው የጮኸው። ማን ነው ሊከፍት የሚችል ብሎ ሲናገር ሰማው። ቁጥር 3 ማንም አልነበረም ይላል። በዚህ ጊዜ ዮሐንስ ምዕራፍ 5 ቁጥር 4 ላይ እኔም መጽሐፉን ለመክፈት ወይም ገልጦ ለመመልከት እንኳ የተገባው ማንም ባለመኖሩ እጅግ አለቀስኩ ይላል። ይሄ እጅግ አለቀስኩ አለቀስኩ የሚለው ጥሩ ነው። እጅግ የሚለው ነገር ጨምሮበታል። እጅግ አለቀስኩ፣ በጣም አለቀስኩ። አለቀስኩ ብቻ አይደለም፣ እጅግ አድርጌ አለቀስኩ እና የማያቋርጥ ለቅሶ፣ የልብ ሐዘን፣ ስብራት፣ ድንጋጤ expect ያደረገውና ይሄ ማህተም ተወስቶ ተከፍቶ ና አሳይሃለሁ፣ ከዚህ በኋላ የሚሆነውን ሁሉ አሳይሃለሁ ተብሎ ነው ሄደው።
ይሄን ግን ከዚህ በኋላ የሚሆነውን እንዳያይ የታሸገ ነው። ይሄንን ደግሞ የሚከፍት በሰማይ በምድር ከምድርም በታች ማንም ሳይኖር ሲቀር አለቀሰ። እስኪ ታስባላችሁ፣ በአእምሯችሁ ሳሉ ዮሐንስን። አሁን ዮሐንስ ተነጥቆ ነው የሄደው። ይሄንን ነው የሚመለከተው። በሰማይ ያለ ነገር ነው የሚመለከተው። ይሄን ሁሉ ነገር ያያል። ባለፈውም ሳምንት ምዕራፍ 4 ላይ እንዳየነው ተገርመዋል። ይሄ ሁሉ አይቶ ከእግዚአብሔር ቀኝ ይሄንን ወስዶ የሚፈታ፣ እንኳን የሚፈታ አይደለም የሚመለከት ማንም ባለመኖሩ እጅግ አለቀስኩ። የዮሐንስን ስሜት እንረዳለን። አለቀስኩ፣ አዘንኩ። ቁጥር 5 ላይ ዮሐንስ የሰማው ነው። እያለቀሰ ሳለ ታስታውሳላችሁ፣ ምዕራፍ 20 ላይም እናያለን። አዲሲቱ ሰማይ አዲሲቱ ምድር ስትመጣ በዚያ ሐዘን ለቅሶ የለም፣ እግዚአብሔር እንባን ሁሉ ያብሳል የሚለውን አለ። እና ዮሐንስ መንግሥተ ሰማይ የእግዚአብሔር ዙፋን ውስጥ ቀርቦ የማይደረግ ነገር ነው ያደረገው እላለሁ። በአንድ በኩል ግን ምንም ሊያደርግ አይችልም። ስሜቱን ሊቆጣጠር አልቻለም። Of course ሞቶ ተነስቶም አይደለም፣ እግዚአብሔር ነጥቆት ነው። አዲስ ስጋና አዲስ አካል ስንለብስ ይሄ ማልቀስ የሚባለውም ነገር ይሄዳል፣ አዲስ ስርዓቱ ስለምንገባ። ግን ዮሐንስ አለቀሰ፣ ደነገጠ። ቁጥር 5 ላይ እንዲህ ይላል፣ ከዚያም ከሽማግሌዎች አንዱ፣ ሃሌሉያ፣ ከሽማግሌዎች አንዱ፣ ከ24ቱ ሽማግሌዎች ተቀምጠው ከነበረ አንዱ ብድግ አለና አታልቅስ፣ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ የዳዊትም ስር ድል ነስቷል። እሱ መጽሐፍቱን ሊከፍት ሰባቱን ማኅተም ሊፈታ ይችላል አለ። ክብር ለእግዚአብሔር ይሁን። አይ ከሽማግሌዎች አንዱ የተነሳው ነው ይሄ። ከሽማግሌዎች አንዱ ተነሳና ዮሐንስ እሪ ብሎ በሚጮህበት ጊዜ፣ በሚያለቅስበት ጊዜ ከሽማግሌዎች አንዱ ተነሳ። ተነሳና እንዲህ ነው ያለው፣ አታልቅስ። በአእምሯችሁ ሳሉ ዮሐንስ ምርር ብሎ ሲያለቅስ ምናልባትም እየነካውም ሊሆን ይችላል። ዮሐንስ እንዴ አታልቅስ፣ አታልቅስ፣ እንዴት አላለቅስ ብሎ ቢመልሰው ከይሁዳ ነገድ የሆነ አንበሳ፣ እሱም ደግሞ የዳዊት ስር ድል ነስቷል። እሱ መጽሐፉን ሊከፍት ይችላል፣ ሰባቱንም ማኅተም ሊፈታ ይችላል አለው። Wow! ከዮሐንስ ከለቅሶ ስሜቱ ጋር ሄዶ ይሄ አንበሳ የተባለው ዘፍጥረትን ስናጠና ስለ ያዕቆብ አይተናል። ያዕቆብ 12ቱ ልጆች ሞቱ ላይ ሲባርካቸው ዘፍጥረት 49 ላይ ስለ ይሁዳ እንዲህ ብሏል። ይሁዳ ወንድሞችህ ያመሰግኑሃል። ይሁዳ የአንበሳ ደቦል ነው። እንደ አንበሳ ሸመቀ፣ እንደ ሴትም አንበሳ አደባ። ያስነሳው ዘንድ ማን ይችላል? ከተኛም ማን ይቀሰቅሰዋል? በትረ መንግሥት ከይሁዳ አይጠፋም፣ የገዥም ዘንግ ከእግሮቹ መካከል ናቸው ብሎ ስለ ይሁዳ ተናግሯል። ከይሁዳ ነገድ ደግሞ ስለሚመጣው ኢሳይያስ 11:1 ላይ ከእሴይ ግንድ ቁጥቋጦ ይወጣል፣ ከስሮቹም አንዱ ቅርንጫፍ ፍሬ ያፈራል ብሎ ተናግሯል። እና ይሄ የዳዊት ዘር የሆነው ኢየሱስ ክርስቶስን ነው አንበሳው። እና አታልቅስ፣ ይሄ ከይሁዳ ነገድ የሆነ አንበሳ መጽሐፉን ይከፍት ዘንድ ይችላል አለው። ትዕይንት 2፣ ትዕይንት 1 በእንደዚህ ያለቀ። በጣም የሚገርማችሁ መጽሐፉን ሊከፍት የሚችል አልተገኘም። አለቀሰ። ከሽማግሌዎች አንዱ አታልቅስ፣ ከይሁዳ ነገድ የሆነ አንበሳ ይሄንን ይፈታል ብሎ ሲለው ቀና ብሎ ሲመለከት አንበሳውን ሲጠብቅ ማለት ነው። ይሄ ዮሐንስ አልቅሶ ይሄ አንበሳ መጥቶ ይፈታል ተብሎ ቀና ብሎ ሲመለከት ዮሐንስ ያየው የሚያስገርም ነው። አንበሳ ሳይሆን ቁጥር 6 ይኸው ትዕይንት 2 የታረደው በግ የሚመስል፣ ትዕይንት 2 የታረደው በግ። ከዚያም ይላል አታልቅስ ሊፈታ ይችላል ከተባለ በኋላ ከዚያም በዙፋኑና በአራቱ ሕያዋን ፍጡራን፣ ልብ በሉ፣ በዙፋኑ በአራቱ ሕያዋን ፍጡራን በሽማግሌዎችም መካከል የታረደ በግ የሚመስል ቆሞ አየሁ። በጉም ሰባት ቀንዶችና ሰባት ዓይኖች ነበሩት። እነሱም ወደ ምድር ሁሉ የተላኩ ሰባቱ የእግዚአብሔር መናፍስት ናቸው። እሱም መጥቶ በዙፋኑ ላይ ከተቀመጠው ቀኝ እጅ መጽሐፉን ወሰደ። ክብር ለእግዚአብሔር ይሁን። ልብ በሉ፣ እስከ ቅርብ ጊዜ ድረስ ራእይን በደንብ በትኩረት እስከማጠና ድረስ ይህንን ልዩነት አላየውም። ዮሐንስ ባለቀሰ ጊዜ አታልቅስ፣ ከይሁዳ ነገድ የሆነው አንበሳ እሱ መጽሐፉን ሊከፍት ማተሙን ሊፈታ ይችላል የተባለው ቁጥር 5 ላይ። ይሄንን ተብሎ ሳለ ቁጥር 6 ላይ ወዲያውኑም ደግሞ ሲመለከት ዮሐንስ ምን ነው ያየው? በዙፋኑ ላይ አራቱን ፍጥረታን አይቷል። ከዙፋኑ ፊት ለፊት ያሉት አራቱን ፍጥረታት፣ ሽማግሌዎችን አይቷል። በዙፋኑ ዙሪያ ያሉትን ሽማግሌዎች እዩ። ዙፋኑ አለ። ከዙፋኑ ፊት አራት ፍጥረታቶች አሉ። በዙፋኑ ደግሞ ዙሪያ 24 ሽማግሌዎች አሉ። በእነዚህ መካከል ማለት ነው፣ በዙፋኑ መካከል፣ ከዙፋኑና በአራቱ ፍጥረታት በሽማግሌዎች መካከል፣ ከእግዚአብሔር ዙፋን መካከል፣ ከእግዚአብሔር አብ መካከል የታረደ በግ ቆሞ አየ። ይሄ በግ ወደ እይታ ውስጥ ገባ። ትላንትና ባለፈው ምዕራፍ 4 ላይ እንዳየነው አልነበረም ይሄ ትዕይንት። ዮሐንስ ካለቀሰ በኋላ፣ የይሁዳ አንበሳ ይከፍታል ከተባለ በኋላ ደስ ብሎ ሲመለከት ያየው አንበሳ ሳይሆን በግ ነው። ያውም የታረደ በግ ነው፣ ግን ቆሞ ነው። ሕያው የሆነ በግ ነው። ክብር ለእግዚአብሔር ይሁን። ስለዚህ አንበሳው ማን ነው? በጉ ነው። ወይንም በሌላ አነጋገር አሁን በጉ ነው፣ በጉ፣ በጉ፣ በጉ እያለ ነው የሚያወራው። ከዚህ በኋላ ያለውን ማተሙንም ሁሉ የሚከፍተው በጉ ነው። በጉ የይሁዳ አንበሳ የተባለው ነው። አታልቅስ፣ የይሁዳ አንበሳ ይፈተዋል አለው። የተመለከተው በጉን ነው። ይሄው በጉን ይሁን። ስለ በጉ ባህሪያት የተናገረውን ልንገራችሁ። በጉ ሶስት ዋና ዋና ባህሪያቶች አሉት። እንዲህ ነው ያለው፣ እንደ ታረደ በግ ቆሞ አየሁት። ማለት ሕያው የሆነ በግ ነው። የታረደ በግ አይቆምም፣ ይተኛል፣ ይጋደማል። በግ ነፍሱ ከወጣ በኋላ፣ ከታረደ በኋላ ሚተኛ ነው። ይሄ ግን ሕያው የሆነ በግ ነው። ምክንያቱም ሞቶ የተነሳ ነው። ስለዚህ ነው አንበሳ መቃብርን ፈንቅሎ የተነሳ ስለሆነ በጉ ሕያው ነው። ሁለተኛ ስለ በጉ character የተናገረው በጉ ደግሞ ሁሉን ቻይ ነው። ሰባት ቀንዶች ነበሩት ይላል። ቀንድ የኃይል ምልክት ነው። የብርታት ምልክት ነው። 7 ቁጥር ደግሞ በራእይ ላይ በተደጋጋሚ እንዳየነው የፍጹምነት፣ የሙላት ምልክት ነው። ነገር ሲሞላ perfect ሲሆን ነው። ስለዚህ ሰባት ቀንዶች አሉ ሲባል ይሄ በግ ኃይሉ ፍጹም ነው፣ በኃይሉ ሙሉ ነው፣ ሁሉን ቻይ ነው ማለት ነው። ሶስተኛ ባህሪው እዚህ የታረደው በግ ደግሞ ሁሉን አዋቂ ነው። ምንድን ነው የሚለው? ሰባት አይኖች ነበሩት። ሰባት አይኖች። ምናልባት በደንብ ብታዩት፣ በትኩረት ስታዩት ይሄንን በግ ሰባት ቀንዶች፣ ሰባት አይኖች ነበሩት። አይን የማየት ምልክት ነው፣ ወይንም የእውቀትና የማስተዋል ነው። አይኖቹ ሰባት ናቸው። እነዚህም ሰባቱ አይኖች ወደ ምድር እንዲመለከቱ የተላኩ የእግዚአብሔር መናፍስት ናቸው ይላል ኢሳይያስ 1:2 ላይ እንዳየነው። ይሄ ደግሞ ሰባቱ መናፍስት የእግዚአብሔር መንፈስ የጥበብና የማስተዋል፣ የምክርና የኃይል፣ እግዚአብሔርንም የመፍራት መንፈስ፣ የእግዚአብሔርን መንፈስ፣ የእውቀት መንፈስ ነው። ወደ ምድር ሁሉ የተላኩ ናቸው። በምድር ሁሉ አይኖቹ ይመለከታሉ፣ ያያሉ። ይሄም ደግሞ የእግዚአብሔር መንፈስ ነው። እኔ ብሄድ ይሻላል፣ እኔ ከሄድኩ በኋላ መንፈስ ቅዱስን እልካለሁ፣ እሱም በመጣ ጊዜ ሁሉ ይመራቸዋል እንዳለ በበዓለ 50 የመጣው መንፈስ ቅዱስ በእኛ መካከል ያለ ነው የእግዚአብሔር መንፈስ። እና ይሄ በግ ሕያው ነው፣ ሁሉን ቻይ ነው፣ ሁሉን የሚያውቅ ነው። ይሄ በግ የታረደው በግ እንዲህ ሆኖ ግን የታረደ በግ ነው። ሰማይ ጥቂት እግረ መንገድ ነገር ላንሳ። ምዕራፍ 4ና 5 ላይ ዋና theme ኡ ሰማይ የእግዚአብሔር መኖሪያ ነው። እንዳየነው ዙፋን አለ፣ በዙፋኑ ላይ የተቀመጠ አለ። እሱ ማን ነው? እግዚአብሔር አብ ነው። ከዙፋኑ ፊት ለፊት ደግሞ አሁን ዛሬ የምናየው እንደታረደ በግ ሆኖ የቆመው ማን ነው? እሱ እግዚአብሔር ወልድ ነው። ስለኛ የሞተ የተነሳው እግዚአብሔር ወልድ ነው። እንደገና ደግሞ በዙፋኑ ፊት ለፊት ሆነው በሰባት መብራቶች ይበሩ የነበሩ ሰባቱ የእግዚአብሔር መናፍስት ናቸው። እሱ ማን ነው? የእግዚአብሔር መንፈስ ነው ወይንም መንፈስ ቅዱስ ነው። ስለዚህ ሰማይ የእግዚአብሔር መኖሪያ ነው።
አብ በዙፋኑ ላይ ቁጭ ብለዋል። ከዙፋኑ ፊት ለፊት የታረደው በግ ቆመዋል። ከዙፋኑም እንደገና ፊት ለፊት እነዚህ ሰባት መቅረዞች ቆመዋል። እነሱም ደግሞ የእግዚአብሔር መንፈስ፣ የእግዚአብሔር መናፍስት ናቸው። እና ዮሐንስ ወደዚህ ነው የገባው። ወገኖች ሆይ፣ አምልኮ ስናመልክ ይህን ነገር በአእምሯችን እንድስል አሳስባችኋለሁ። ስናመልከው ከዚህ ነገር ከራሊ ወጥተን፣ ከዚህ ወጥተን ዮሐንስ የገባበት ቦታ ሆነን በኃይለ ሕሊናችን የማታስተውሉ የገላትያ ሰዎች ሆይ፣ ክርስቶስ እንደ መስቀሉ እንደተሳለ ሆኖ በአእምሯችሁ ነበር ወይ እንደሚል፣ አሁንም እግዚአብሔር አምላክን ስናመልከው ይሄንን ነገር ላሳስባችሁ እወዳለሁ። ራእይ 4ና 5 ልመጣ እወዳለሁ። አሁን ወደ እግዚአብሔር ዙፋን ስንመጣ፣ ልናመልከው ስንመጣ በሰማይ ዙፋን አለ። በዙፋኑ ላይ የተቀመጠ እግዚአብሔር አብ አለ። ዙፋኑ በቀስተ ደመና ተሸፍኗል። ከስሩ ኃይል ነጎድጓድ ሁሉ ይወጣል። አራቱ ልዩ ፍጥረታት ቀንና ሌሊት ያመልኩታል፣ ቅዱስ ቅዱስ እያሉ። 24ቱ ሽማግሌዎች አክሊላቸውን እያወጡ ያመልኩታል። በዚህ በዙፋኑ መካከል center ላይ በጉ፣ የታረደው በግ አለ። ስለ እኔና ስለ እናንተ የደማው የሞተው በግ አለ። ከሱ ፊት ለፊት ደግሞ መንፈስ ቅዱስ አለ። ሰባቱ መናፍስቶች አሉ። እና ዮሐንስ ይሄን ሲመለከት፣ ይሄንን አምልኮ ሲመለከት ነው በጣም ልቡ የሆነው እና የሚከፍት ሰው ባለመኖሩ ኡ ብሎ ያለቀሰው። አታልቅስ፣ ከይሁዳ ነገድ የሆነ አንበሳ አለ። እና በጉን አየ። ቁጥር 7 ላይ ደስ የሚል ቃል አለ። Smile ያደረገ ይመስለኛል ዮሐንስ። ቁጥር 7፣ እሱም በጉም መጥቶ በዙፋኑ ላይ ከተቀመጠው ቀኝ እጅ መጽሐፉን ወሰደ። በአእምሯችሁ ሳሉ። ማንም በሌለ ጊዜ ዮሐንስ ባለቀሰ ጊዜ አታልቅስ አለው። በጉ ብቅ አለ፣ ወደ እይታውን መጣ፣ ብቅ አለ። አታልቅስ ካለው በኋላ ሊፈታ ይችላል አንበሳው የተባለው በጉ ወደ ዙፋኑ ጠጋ አለና ከዙፋኑ ላይ ከተቀመጠው በቀኝ እጁ መጽሐፉን ወሰደው። ክብር ለእግዚአብሔር ይሁን። ከዚህ በኋላ ይሄ የተወሰደው መጽሐፍ ነው እስከ ምዕራፍ 22 ድረስ አብረን የምናየው። ይሄ ሁሉ ምስጢር የያዘው መጽሐፍ ኢየሱስ ክርስቶስ እየከፈተው ተራ በተራ ሰባቱንም ማህተም ሲከፍት፣ ሰባቱንም ማህተም እየከፈተ በየሰባቱ ማህተም ውስጥ፣ በእያንዳንዱ ማህተም ውስጥ ያሉትን ነው እየገለጥን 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 እስከ ራእይ ላይ የምናየው። ወሰደው። ትዕይንት 2 በዚያ በቃ። ትዕይንት 3። ትዕይንት 3 የአራቱና የ24ቱ ፍጥረታት ስግደት፣ የአራቱ ፍጥረታት የ24ቱ ሽማግሌዎች ስግደት 8ና 10 ላይ። መጽሐፉንም በወሰደ ጊዜ፣ ልብ በሉ፣ መጽሐፉን በወሰደ ጊዜ አራቱ ሕያዋን ፍጡራን 24ቱ ሽማግሌዎች በበጉ ፊት በግንባራቸው ምን ሆኑ ነው የሚለው? ተደፉ። እያንዳንዳቸው የቅዱሳን ጸሎት የሆነ በገና፣ ዕጣን የሞላበት የወርቅ ሙዳይ ይዘው ነበር። እንዲህም እያሉ አዲስ መዝሙር ዘመሩ። መጽሐፍቱን ልትወስድ ማኅተሞችንም ልትፈታ ይገባሃል። ምክንያቱም ታርደሃል፣ በደምህ ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ለእግዚአብሔር ዋጅተሃል። ለአምላካችን መንግሥትና ካህናት አድርጋቸዋል፣ እነሱም በምድር ላይ ይነግሣሉ ይላሉ። ክብር ለእግዚአብሔር ይሁን። Wow! አሜን፣ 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 አሜን። እንዲህ ነው ትዕይንት 3። እንዴት ደስ የሚል ነው። በጉ መጣ፣ ከዙፋኑ ላይ ከተቀመጠው ላይ ወሰደ ማህተሙን፣ የታተመውን ማህተም፣ የዓለምን ነገር ሁሉ የያዘው ሚስጥር የሆነው በስልጣን የታተመው ማንም አይከፍተውም። በጉ ወሰደ። ገና ወስዶ እኮ መተርጎም አልጀመረም፣ መክፈት አልጀመረም፣ ምንም አልጀመረም። ምንድነው መጽሐፍ ቅዱስ የሚለው? መጽሐፉን በወሰደ ጊዜ፣ ልክ መጥቶ በወሰደ ጊዜ እነዚህ አራቱ ልዩ ፍጥረታት 24ቱ ሽማግሌዎች በአንድ ላይ ሆኑና ዱብ አሉ። እንዴት እንደሚደነግጡ፣ ዮሐንስ እንዴት እንደሚደነግጥ፣ ምን መጣ? I assure you ይሄ ነገር ሲያይ እንዲህ እንደሚል አስባለሁ። አንድ ጊዜ ልጆች፣ ወጣቶች ጨዋታ ይጫወቱ ነበረ እና የሆነ ነገር ሰው ካርታ በሉት፣ ትዝ አይለኝም ጨዋታው፣ እና የሆነ ነገር ሲኖራችሁ አፍንጫችሁን ትይዛላችሁ፣ ትጫወታላችሁ። የሆነ ነገር ላይ ስትደርሱ አፍንጫችሁን ትይዛላችሁ።
እና late ሆኖ የመጣ አንድ ወጣት ተጫዋች እና ጨዋታው ጋር ገባና ከዛ አብሮት ያለው እየተጫወቱ እየቆዩ አንዷ አፍንጫዋን ትይዛለች፣ አንዱም አፍንጫውን ሲይዝ አልደረሰም የሚባለው ነገር ላይ በኋላ እሱም ቆየና እኔንም ሸቶኛል ብሎ አፍንጫውን የያዘ ሲሉ ሰምቻለሁ። ማለት አካባቢ ሁሉ የሚያደርገውን wrong እንኳን የሆነ ነገር ባይገባንም እንኳን እናደርጋለን። ባይገባን እንኳን እናደርጋለን። ለዮሐንስ እዚህ ላይ የሚደረገው ነገር ምዕራፍ 4 ላይ አይተዋል። እነዚህ አራቱ ፍጥረታት ቅዱስ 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 እያሉ ሲሰግዱ፣ 24ቱም ደግሞ ፈጥረሃልና እያሉ ሲሰግዱ፣ ልክ መጽሐፉን ሲቀበል ዮሐንስ የራሱን reaction አልተናገረም። እነዚህ ፍጥረታት ተደፉ፣ ተዘረሩ፣ ወደቁ። ስለሚያውቁ ነው። ዮሐንስ ነው ያላወቀው። ታስባላችሁ? ዮሐንስ ነው ማህተሙን የሚፈታ የሚከፍት እንደሌለ ወይንም እንደነበረ ያላወቀው ዮሐንስ ነው። ከሽማግሌውም አንዱ መጥተህ አታልቅስ ያለው የዮሐንስን reaction ነው። ሁሉም ፍጥረታት ያውቃሉ እግዚአብሔር ስለገለጠ። ምክንያቱም መላእክት ራሳቸው ያውቃሉ፣ የሰው ልጅ ድነት ይናፍቃሉ። ስለዚህ ነው አንድ ሰው በምድር ሲድን በሰማይ በመላእክት ዘንድ ትልቅ ደስታ አለ፣ ትልቅ አምልኮ አለ የሚለው። ታውቃላችሁ፣ እዚህ ቦታ ነው የሚያመልኩት። አንድ ሰው በምድር ጌታን ሲቀበል እነዚህ መላእክቶች በኋላ የምናያቸው ከበው እግዚአብሔርን ያመልኩታል። በዙፋኑ ላይ የተቀመጠውን ያመልኩታል። ምክንያቱም ጴጥሮስ እንደሚናገረው እግዚአብሔር የሰው ልጅ እንዴት እንደሚያድን ለእነሱ እንኳን እንቆቅልሽ ነው፣ አያውቁትም ነበር። ከኛ በፊትም የነበሩ ነቢያት አያውቁትም፣ ይናገሩ ነበር እንጂ። ስለዚህ አንድ ኃጢአተኛ ሲመለስ ደስ ይላቸዋል። እና ዮሐንስ እነዚህ ሁሉ ሲወድቁ አየ። አምናለው፣ እሱም በደረቱ የወደቀ ይመስለኛል። ወደቀ። ከዛ አዲሱን ዝማሬ ዘመሩ። ዝማሬውን application ኑ ላይ እንመጣለን። የእነዚህ የአራቱን ፍጥረታት ስግደት እናያለን። የሚገርማችሁ እነዚህ አራቱ ሽማግሌዎች በእጃቸው የያዙት ነገር ነበር። ሁለት ነገር ይዘዋል። በገና ይዘዋል። የዕጣን ማጨሻ ደግሞ የወርቅ ሙዳይ ይዘዋል። በገና ይዘዋል፣ የወርቅ ሙዳይ ይዘዋል። ምንድን ነው? እግዚአብሔር ይባርከው። ዮሐንስ ራሱ ተርጉሞልናል። እያንዳንዳቸው የቅዱሳን ጸሎት የሆነውን፣ የቅዱሳን ጸሎት፣ በምድር ላይ ሆነው ቅዱሳን የሚጸልዩትን ጸሎት ይዘዋል በእግዚአብሔር ፊት። መዝሙርም ላይ ስታዩ አቤቱ ጸሎቴ እንደ ዕጣን ወደ ፊትህ ትምጣ ይላል። ለካ እኛ በምድር ላይ ሆነን የምንጸልየውን ጸሎት እነዚህ ሽማግሌዎች፣ አራቱ ሽማግሌዎች ሆነው ወደ እግዚአብሔር ፊት ለአምልኮ ሲቀርቡ ይዘውታል። በገና ይዘዋል። እግዚአብሔር የሚመሰገንበት ዕቃ ነው። አውታር ባለው አመስግኑ ይላል። ምስጋናችንን አምልኳችንን ይዘዋል። በሌላ እጃቸው ደግሞ ዕጣን ማጨሻ የወርቅ ሙዳይ ይዘዋል። እሱም ደግሞ ጸሎት ነው። ይሄንን ይዘው በእግዚአብሔር ፊት ይሰግዳሉ፣ ይፋሉ። እግዚአብሔር ጸሎትን ይሰማል ወገኖች ሆይ፣ በዙፋኑ ቁጭ ብሎ የእኛን ጸሎት ይሰማል። በዙፋኑ ላይ ሆኖ የቅዱሳንን ጸሎት ይሰማል። ይሄ እያደገ የሚሄድ theme ነው። በሚቀጥለው ጊዜ እናያለን። አቤቱ ተበቀል ስለ ቅዱሳን ሲባል የቅዱሳን ጸሎት ጽዋው እስኪሞላ ድረስ ነው የሚጠብቀው የሚለው በሚቀጥለው ጊዜ እናያለን። እግዚአብሔር የቅዱሳንን ጸሎት ይሰማል። በየቤታችን ሆነን የምንጸልየው በዚህም በ teleconference በእነዚህ ሰሞን በኮሮና season ላለፉት 5 ምናልባትም 24 ሳምንት የጸለይነውን ጸሎት እግዚአብሔር ሰምቷል። ይሄው በእግዚአብሔር ፊት የሚቀርብ ነው። እንደ ዕጣን በእግዚአብሔር ፊት የሚታይ ነው። እነዚህ ፍጥረታት ይዘው በእግዚአብሔር ፊት የሚቀርቡት ነው። የቅዱሳን ጸሎት በእግዚአብሔር ፊት ያርጋል። ክብር ለእግዚአብሔር ይሁን። ያልተመለሰ እንኳን የሚመስለን፣ ያልታየ እንኳን የሚመስለን ጸሎት እግዚአብሔር ሰምቶታል፣ አድምጦታል። እግዚአብሔር የቅዱሳንን ጸሎት ይሰማል፣ ያደምጣል፣ ይመለከታል፣ በዙፋኑ ስር ይገባል። እነዚህ የአራቱ ሽማግሌዎች ይዘው በእግዚአብሔር ፊት ይታያሉ። ክብር ለእግዚአብሔር ይሁን። የታረደው በግ ስራውን እዩ። ስለ ስራው ሲናገር እነዚህ ሰዎች ከዘመሩት ዝማሬ ውስጥ ሶስት የታረደውን በግ ልንገራችሁ። እንዲህ ብለው ነው የዘመሩት። መጽሐፉን ትወስድ ዘንድ ማኅተሙን ትፈታ ዘንድ ይገባሃል። ምክንያቱም ይላል አዲሱ ትርጉም ታርደሃልና። ስለታረደ የተገባው ነው። ይሄ ብቻ አይደለም፣ መታረድ ብቻ፣ ታርደሃል ብቻ አይደለም፣ በደምህ ለእግዚአብሔር ከነገድ ሁሉ ነገድ፣ ከቋንቋ ሁሉ ቋንቋ፣ ከወገን ሁሉ ወገን፣ ከሕዝብ ሁሉ ሰዎችን ዋጅተሃል። በደምህ ተቤዥተሃል፣ ዋጅተሃልና ይገባሃል ይሉታል። እዩት፣ ቋንቋ፣ ነገድ፣ ሕዝብን ብትመለከቱ እያንዳንዱ ቋንቋ በእግዚአብሔር የተዋጀ ነው። እያንዳንዱ ዘር በእግዚአብሔር የተዋጀ ነው። በእያንዳንዱ ዘር ውስጥ ያሉት የተለያዩ ጎሳዎች በእግዚአብሔር የተዋጁ ናቸው። Nation በእግዚአብሔር የተዋጀ ነው። የሕዝብ አይነት ሁሉ በእግዚአብሔር የተዋጀ ነው። በደምህ ዋጅተሃል። ከነዚህ ሁሉ ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ሁሉ ዋጅተሃል። ስለዚህ ይገባሃል። ታርደሃል። ስለዚህ ይገባሃል። ሶስተኛ አድርገሃል። ምንድን ነው ያደረገው? አምላካችን ካህናት እንዲሆኑ፣ ነገስታት እንዲሆኑ፣ ንጉሶች እንዲሆኑ፣ መንግስት እንዲሆኑ አድርገሃል። በምድርም ላይ ይነግሳሉ። ስለዚህ ይገባሃል። ይሄንን ነው ማየት ያለብን። የተገባው እሱ ነው። ለምን? የታረደ ሌላ የለም። ዛሬ ኢየሱስ ክርስቶስ ብቻ ነው ብቸኛ መንገድ ወደ አብ የሚደርሰው የምንለው ኢየሱስ ብቻ ስለሆነ ነው የታረደው፣ በመስቀል ላይ የሞተ። የትኛውም የሃይማኖት መሪ በምድር ላይ ያለ ስለ ሰዎች ኃጢአት የሞተ የለም፣ የተሰቀለ የለም። እሱ ብቻ ነው የታረደው። ስለዚህ እሱ ብቻ ነው መንገዱ። ማንም ሊከፍተው አልቻለም። ይሄ ብቻ የታረደው በግ ቆሞ ነበር። ይሄ ደግሞ በደሙ ዋጅቶናል። ክብር ለእግዚአብሔር ይሁን። ወገኖች ሆይ፣ ታዲያ በደም የተዋጀን ከሆነ ለእያንዳንዱ ነገድ፣ ለእያንዳንዱ ቋንቋ፣ ለእያንዳንዱ ወገን፣ ለእያንዳንዱ ሕዝብ በጌታ ደም የተዋጀ ከሆነ ማነን እኛ አንዱን ነገድ ከሌላው ነገድ የምናሳንስ፣ የምናስበልጥ፣ አንዱን ነገድ ከሌላው ነገድ የምናኮስስ፣ አንዱንም የምናስቀምጥ? ኢየሱስ ክርስቶስ ለነገዶች ሁሉ ሞቷል። መንግሥተ ሰማይ ምን ትመስላለች ሲባል ከቋንቋ ሁሉ፣ ከነገድ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ያሉበት ስፍራ ነው። ክብር ለእግዚአብሔር ይሁን። ዋጅተሃል እያሉ ያመልኩታል። ይሄ ብቻ አይደለም፣ ዋጅቶ ብቻ ማስቀመጥ ሳይሆን ካህናት አድርጎናል። ክብር ለእግዚአብሔር ይሁን። መንግስት አድርጎናል። በምድር ላይ ደግሞ ከኢየሱስ ክርስቶስ ጋር እነግሳለን። በሺው ዓመት መንግስት ዮሐንስ ራእይ ምዕራፍ 20 ላይ ስንመጣ እናያለን። በጉ ይሄ ነው ስራው። በጉ ባህሪው ሕያው ነው፣ ሁሉን አዋቂ ነው፣ ሁሉን ቻይ ነው። በጉ ደግሞ ስራው ታርዷል፣ ዋጅቶናል፣ ካህናት አድርጎናል። ክብር ለእግዚአብሔር ይሁን። ትዕይንት 4 11 እና 12 ላይ የመላእክቱን ዝማሬ እናያለን። ትዕይንት 4 ላይ ሌላ ደግሞ አዲስ ይጨምራል። አሁን ባለፈው ምዕራፍ 4 ላይ ያላየናቸው ይጨምራል። ቁጥር 11 ከዚያም ተመለከትኩ ይላል። ሌላ ትዕይንት ነው ይሄ። ተመለከትኩ፣ የብዙ መላእክት ድምፅ ሰማሁ። አየ፣ ተመለከተ። ሰማይ ብዙ የምናየው ብዙ የምንሰማው ድምፅ አለ። የአምልኮ ድምፅ ምናየው አለ። ከእግዚአብሔር ውበት ጀምሮ የምናያቸው መላእክትን አየ። ቁጥራቸው ሺህ ጊዜና ሺህ፣ እልፍ ጊዜ እልፍ ነበር። እነሱም በዙፋኑና፣ እዩ፣ በዙፋኑና በሕያዋን ፍጡራኑ በሽማግሌዎች ዙሪያ ከበው ነበር። የመላእክቱን አቀማመጥ እዩ። ዙፋኑ ከፊቱ አራቱ ልዩ ፍጥረታት አሉ። ፊት ለፊቱ ላይ ማለት በጉ አለ። ከበጉ ፊት ለፊት አራቱ ፍጥረታት አሉ። በዙፋኑ ዙሪያ ደግሞ 24ቱ ሽማግሌዎች አሉ። እነዚህ መላእክት ደግሞ ከ24ቱ ሽማግሌዎች ዙሪያ ከበው ክብ ሰርተው ነበር። ይኸው በእግዚአብሔር ቤት እንዴት organization እንዳለ ላሳያችሁ እወዳለሁ። ዙፋኑ አለ center ላይ፣ ከዙፋኑ ፊት በጉ አለ የቆመ። ከዛ ሰባቱ መቅረዞች አሉ እግዚአብሔር መንፈስ የሆነው። ከዛ እነዚህ ልዩ አራት ፍጥረታት ኪሩቤል ናቸው። በነገራችን ላይ ኢሳይያስ 6 ላይ ካሉ ልዩ ፍጥረታት ናቸው፣ ኪሩቤል ናቸው። ከዛ 24ቱ ሽማግሌ ዙሪያ ሰርተዋል። ከዛ መላእክት ደግሞ በእነሱ ዙሪያ ምን አይነት ስንትና መላእክቶች ናቸው? ሺህ ጊዜ ሺህ፣ እልፍ ጊዜ ሺህ በዙፋኑ በሕያዋን ፍጡራኑ በሽማግሌዎች ዙሪያ ከበው ነበር። በታላቅ ድምፅ እንዲህ ብለው ዘመሩ። የታረደው በግ ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርና ሞገስ፣ ምስጋና ሊቀበል ይገባዋል እያሉ ዘመሩ። ክብር ለእግዚአብሔር ይሁን። መላእክት ዘመሩ። ሃሌሉያ። ሰማይ የአምልኮ ስፍራ ነው፣ የዝማሬ ስፍራ ነው። ምክንያቱም የእግዚአብሔር መኖሪያ ስፍራ ስለሆነ። እነዚህ ዘመሩ። ዝማሬያቸውን በጣም የሚገርመኝ ነው። ስለ ብዛታቸው ምን ይላል? ከቁጥር በላይ አይደለም፣ ብዙ ብዙ መላእክት፣ ሺህ ጊዜ ሺህ፣ እልፍ ጊዜ። አቋቋማቸው በዙፋኑ ዙሪያ ክብ ሰርተው፣ circle ሰርተው፣ በስርዓት ቆመው Circle ሰርተው ድምፃቸው በታላቅ ድምፅ፣ በታላቅ ድምፅ ሰማይ ምድር ከምድርም በታች ፍጥረታት ሁሉ እንዲሰሙ በታላቅ ድምፅ። ወገኖች ሆይ፣ የቅዱሳን ጉባኤ የድምፅ ጉባኤ ነው። እኛም ስለዚህ ነው ሕያው ባሉበት ምንድን ነው የምንለው? ድምፅ አለ። እኔ ያስታውሳለሁ፣ ጸጥታ ቦታ ከፈለክ መቃብር ቦታ ሂድ የሚል አንብቤያለሁ። ማለት እንግዲህ ዝም ብሎ ያለ ስርዓት እንጮህ ምናምን አይደለም፣ ግን life ካለ ጩኸት አለ ወገኖች ሆይ። እግዚአብሔር ሀልወቱ ባለበት ቦታ ጩኸት አለ። ይሄ ቅድምምና በታላቅ ድምፅ ገብርኤል መላእክቱ በታላቅ ድምፅ፣ እግዚአብሔር ይሰማል የልብንም ያደምጣል። ነገር ግን የእኛን emotion፣ የእኛን በልባችን ውስጥ የምንገልጠው ነገር ስለሆነ ነው። በታላቅ ድምፅ ይጮሁ ነበር። ቃላቸውም ደግሞ ለታረደው በግ ባለ አራት ቁጥር ነው፣ ባለ አራት ቃላት ነው። ኃይል፣ ባለጠግነት፣ ጥበብና ብርታት። ይቅርታ፣ ባለ ሰባቱ ነው ይሄ ይዘምሩት የነበረው ድምፃቸው። ባለፈው ሳምንት ባለ ሶስት ሶስቱን አሳይቻችኋለሁ። የታረደው በግ እዩ፣ ኃይል፣ ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ሞገስ፣ ምስጋና ሊቀበል ይገባዋል። ሰባት የፍጹምነት ምልክት ነው፣ የሙላት ምልክት ነው ተባብለናል። እነዚህም ሰዎች አሁን ሲያመሰግኑት፣ እነዚህ መላእክት ሲያመሰግኑት ባለ ሰባት ቃላት ያሉት ፍጹም የሆነ አምልኮ ማለት ነው። Perfect የሆነ፣ ምልኡ የሆነ እግዚአብሔር የሚቀበለው አምልኮ ባለ ሰባት ቁጥር ምዕራፍ 7 ላይ በሚቀጥለው ስንመጣ እናያለን። ይሄ ነገር ሲደገም የታረደው በግ ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርና ሞገስ፣ ምስጋናም ሊቀበል ይገባዋል እያሉ ያመልኩ ነበር። ትዕይንት 5፣ የፍጥረታት ሁሉ ምስጋና። ትዕይንት 5፣ የፍጥረታት ሁሉ ምስጋና። 13 እና 14 ሲጨርስ እንዲህ ይላል። ከዚያም በሰማይና በምድር ከምድርም በታች፣ አሁን አዲስ ጨምረዋል፣ በባህርም በእነሱ ውስጥ ያሉ ፍጡራን ሁሉ እንዲህ ብለው ሲዘምሩ ሰማው። አሁን የሰማው በዙፋኑ ላይ ለተቀመጠውና ለበጉ ምስጋናና ሞገስ ክብርና ኃይል ከዘላለም እስከ ዘላለም ይሁን። ባለ አራት ቃል ያልኳችሁ ይሄ ነው። ከየአራቱ ከባህር፣ ከምድር፣ በሰማይ፣ እንደገና በሰማይ፣ በምድር፣ ከምድርም በታች፣ በባህርም ያሉት፣ በየአራቱ አቅጣጫ ያሉት አራቱም ሕያዋን ፍጥረታት አሜን አሉ። ሽማግሌዎችም በግንባራቸው ተደፍተው እንደገና ሰገዱ። የመጀመሪያው ሁለቱ ምስጋና አራቱ ፍጥረታትና 24ቱ ሽማግሌዎች ለበጉ ነው። ታርደሃልና ዋጅተሃልና እያሉ ነው። የመላእክቱም ሺህ ጊዜ ሺህ የሆኑት ለበጉ ነው። እንዳየነው ልትቀበል ይገባሃል በረከትና ኃይል ያሉት። ይሄ ግን ሶስተኛው ከምድር ሁሉ የተሰበሰቡ ፍጥረታት በዙፋኑ ላይ ለተቀመጠውና ለማን ነው? ለበጉ። ቁጥር 13 ላይ አያችሁ። በዙፋኑ ላይ ለተቀመጠው ለአብ፣ ከሱ ደግሞ ፊት ለፊት ላለው ለቆመው ለበጉ፣ ለቆመው ለበጉና ለተቀመጠው ለእግዚአብሔር አብ ነው። እነዚህ ፍጥረታት ሁሉ እንዲህ አሉ ብለው ሲዘምሩ ሰማው። በዙፋኑ ላይ ለተቀመጠው ለበጉ ምስጋና፣ ክብር፣ ሞገስ፣ ኃይል ከዘላለም እስከ ዘላለም ይሁን ሲሉ ሰማው። ዮሐንስ 5 ሲጨርስ ቁጥር 14ን እዩ። አራቱም ሕያዋን ፍጡራን ምን አሉ? ችግር አለ አይደል? እዚህ ቤት የአሜን ማለት ዛሬ ይሄንን ነው በጣም application ይዤ እንድንሄድ የማሳስባችሁ ማለት ነው። አራቱ ፍጡራን ምን አሉ? አሜን አሉ። በጣም የሚገርማችሁ አሜን፣ ብዙ ጊዜ አሜን ስንል እኛ ለምንወደው ሰው ነው አሜን የምንለው፣ ለሚቀርበን ምናምን፣ ጥሩ ሰው ግንኙነት ካለን ወይ ደግሞ አሜን ካላልኩትም ወይ ያኮርፋልም ወይ ያዝናልም ተብሎ እንደሆነ ብዙ ጊዜ አሜን አሜን የምንለው በጣም እንደው ለምቀርበው ምናምን ነው። በእርግጥ አንዳንዴ ደግሞ ወይ ደግሞ ህይወቱ እንዳው ችግር ያለበት ከሆነ ሃ እንላለን። የደቡብ ቋንቋ ነው። ሃ። አሜን የምንለው ለማን ነው?
እነዚህ እግዚአብሔር ልትመለክ ይገባሃል፣ ታርደሃል ሲሉ እነዚህ ፍጥረታት አሜን። አሜን ማለት ጥሬ ቃሉ ምንድን ነው? ይሁን፣ እስማማለው ማለት ነው። ማንም ሰው ይሁን እግዚአብሔር ይመስገን ሲባል ምን ነው አሜን የማንለው? እንዳውም I think የአዲስ ኪዳን ጸሐፊ ማንም ከክፉ ሆነው እግዚአብሔር የተባረከ ነው የሚል የለም፣ ካጋንንትም ካልሆነ እግዚአብሔር የተረገመ ነው የሚል የለም። ከመንፈስ ሆኖ ነው እንግዲህ ሰው እግዚአብሔር የተባረከ ይሁን እና እግዚአብሔር ሊመለክ ይገባዋል፣ እግዚአብሔር ይመስገን ሲባል ምን ነው አሜን የማንለው ነው። እኔ ታውቃላችሁ የአሜን ችግር የለብኝም፣ የአሜንታ ችግር የለብኝም። በእኔ ዘመን የተነሱ አንዳንድ አገልጋዮች ነበሩ። አሜን በል ስልህ ይላሉ። እንዳው ዝም ጉባኤው ዝም ሲል አስታውሳለሁ። በጣም ማውቃቸው አሜን በል ስልህ በግድም ቢሆን ያሰኙናል፣ አሜን ያሰኙናል። ግን እንኳን ዝም ብለህ አሜን ብለህም በሆነልህ በሆነልህ። ምክንያቱም አሜን የምንለው እንዲሆንልን ነው። ዋናው ሀሳብ እንዲሆንልን ብለን ስለምናስብ ነው እንጂ አሜን ስንል እንዲሆን ነው፣ ለሱ ለተገባው እንዲሆን ነው። ወገኖች ሆይ፣ ለነገሩ እግዚአብሔር ይመስገን፣ እግዚአብሔር የተባረከ ይሁን፣ ታርደዋልና ይገባዋል ሲባል አሜን ማለት ያቅተናል እንጂ እግዚአብሔር ስራህን ይሰራል ሲባል አሜን እንላለን። እግዚአብሔር ይባርካል ስንባል አሜን እንላለን። እግዚአብሔር ጨለማውን ያበራል አሜን እንላለን። እግዚአብሔር ግን ሁሉን ቻይ ነው፣ የፍቅር አምላክ ነው፣ መሐሪ ነው፣ ሊሰገድለት ይገባል ሲባል አዎ እንደሱ ነው። ጥሩ፣ ጌታ ይባርክሽ። ስለዚህ ከነዚህ ከአራቱ ፍጡራን እንዳው ሌላ ምንማረው ሌላ ነገር የዘመሩት መዝሙር last week ም የዘመሩት ዘንድሮም የተናገሩት ቢጠፋባችሁ ከአራቱ ፍጡራን አንድ ነገር ተምሬያለሁ ብላችሁ እንወጣለን። ምንድን ነው? አሜን ማለት ነው። እስቲ አሁን በደንብ እንዲሰማ አሜን። እንግዲህ እግዚአብሔርን እናምልክ ከተባለ እግዚአብሔር ይመስገን እዚህ ቦታ የቆመ ሰው ማንም ይሁን ማንም፣ ዘማሪም ይሁን፣ ጸሎትም አቅራቢ ይሁን፣ ሰባኪም ይሁን፣ የአምላካችን እግዚአብሔር ስም የተመሰገነ ይሁን ሲባል አሜን አሜን። አንዳንድ ሰባኪዎች እዚህ ቦታ መጥተው ነግሮኛል። ብዙ ጥሩ ነገር ስለኛ church ይነግሩናል። ግን ምነው አንዳንድ ጊዜ ዝም ያለ ጉባኤ ነው ምናምን። እንግዲህ respond አናደርግም። ግን ያው አንዳንዶቻችን አሜን በዚህ ነው የምንለው በልብም ግን አንዳንዴ በቃላችንም እንበል። 24ቱ ሽማግሌዎች በግንባራቸው ተደፍተው ምን አደረጉ? ሰገዱ። ክብር ለእግዚአብሔር ይሁን። ታዲያ ምን ይሁን? ምን ይሁን? ይህንን አይተን ሶስት ነገር አይተን እንጨርሳለን። አንደኛ ምን እናድርግ? የታረደውን በግ እናክብር። ቁጥር 8 እና 9 የታረደውን በግ እናክብር። መጽሐፉን በወሰደ ጊዜ አራቱም ሕያዋን ፍጥረታት 24ቱም ሽማግሌዎች ከእነሱ የምንማረው በበጉ ፊት በግንባራቸው ተደፉ። በግንባራቸው ተደፉ፣ እንዲህም እያሉ ዘመሩ። 14 ቁጥር ሲጨርስ አሁን ያነበብነው ሽማግሌዎችም በግንባራቸው ተደፍተው ሰገዱ። ተደፉ፣ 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 እየተደፉ ያመልኩታል። ወገኖች ሆይ ለእግዚአብሔር እንደፋ። ዛሬ ወደን ጉልበት ሁሉ የሚንበረከክለት ምላስ ሁሉ የሚዘምርለት ነው። በጉን እናክብረው ወገኖች ሆይ። የዋጀንን ጌታ፣ ያዳነንን ጌታ፣ የታደገንን ጌታ፣ በደሙ የሰበሰበን፣ ከቋንቋ ከነገድ ሁሉ እዚህ ቤት የሰበሰበን ጌታ እሱን እናክብር። ሁለተኛ ለታረደው በግ እንዘምር። እነዚህም ሶስቱ ፍጥረት የዘመሩትን ዝማሬ፣ ዛሬ ሶስት ዝማሬ ነው ያየነው። ባለፈው ሳምንት ሁለት ዝማሬ አይተናል። አራቱ ፍጥረታት የዘመሩት፣ 24ቱ ሽማግሌዎች የዘመሩት ነበረ። Last week ምዕራፍ 4 ላይ solo ነበር የሰጡት። አራቱ ሽማግሌዎችና 24ቱ ለየብቻቸው ነው የዘመሩት። አሁን ደግሞ የመጀመሪያው መዝሙር ሁለቱ አንድ ላይ combined ሆኑ፣ ዋላና ጸጋ ማለት ነው። አንድ ላይ ሆነው ዘመሩ ታርደሃልና ብለው። እነሱ ብቻ አይደሉም፣ ደግሞ መላእክትም ዘመሩ እንዲህ አሉ። ሁለተኛ ምን እናድርግ? ለታረደው በግ እንዘምር። 11 እና 12 በታላቅ ድምፅ እንደዚህ ብለው ዘመሩ። የታረደው በግ ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርና ሞገስ፣ ምስጋና ሊቀበል ይገባዋል ብለው ፍጹም የሆነ አምልኮ አቀረቡ። እነዚህ አራቱና 24ቱ ፍጥረታት የዘመሩት መዝሙር እንደሆነ ታውቃላችሁ። አዲስ ዝማሬ ዘመሩ። ከዚህ በፊት ያልተዘመረ መዝሙር። ይሄ አዲስ ዝማሬ በመዝሙሩም ስታዩ ዘጸአትም ላይ እስራኤል ሕዝቡን ካወጣ በኋላ እነ ማርያም ዘምረዋል። በየጊዜው እግዚአብሔር አስገራሚ የሆነ ተአምር ሲያደርግ፣ ከጠላት እጅ ሲታደግ፣ ሕዝቡን ሲባርክ፣ ሕዝቡን ነፃ ሲያወጣ የእስራኤል ሕዝብ አዲስ መዝሙር ይዘምሩ ነበር። አዲስ ቅኔ ይቀኙ ነበር። አዲስ ቅኔ ለእግዚአብሔር ያቀርቡ ነበር። ወገኖች ሆይ፣ ከዚህ ከኮሮናም ስንወጣ እግዚአብሔር በሕይወታችን ሲያደርግ ባደረገ ማግስት አዲስ ዝማሬ ይዘን ነው የምንወጣው። ከምንወጣበት ነገር አዲስ ምስጋና፣ እግዚአብሔርን ከዚህ በፊት አመስግነነው በማናቀው አይነት ቋንቋ፣ በማናቀው አይነት ሁኔታ፣ በተሰበረ ልብ አዲስ ዝማሬ እንዘምራለን። ብዙዎች የእግዚአብሔር ሰዎች በሕይወታቸው ሲያልፍ እነ ዳዊት እንዳሳዩት ብዙ መከራ ሲያልፉ አዲስ ዝማሬ ይዘው ይመጣሉ። አዲስ challenge ሲገቡ አዲስ ዝማሬ ይዘው ይወጣሉ። ክብር ለእግዚአብሔር ይሁን። የአምላካችን እግዚአብሔር ስም የተመሰገነ ይሁን። ለታረደው በግ እንዘምር። የታረደውን በግ እናክብር። ለታረደው በግ እንዘምር። ሶስተኛ፣ ስለታረደው በግ እንመስክር ወገኖች ሆይ። 13 እና 14፣ ለምድር ሁሉ የተሰማው ያመለኩት ከዚያ ከሰማይ በምድር በምድርም በታች በባህርም በውስጥ የነበሩ ፍጥረታት ሁሉ እንዲህ እያሉ ሲሉ ሰማሁ፣ ዘመሩ። ይሄንን ዝማሬ የዘመሩት ታርደሃልና በደምህ ከቋንቋ ከነገድ ዋጅተሃልና እያሉ በመሰከሩት ምስክርነት ነው ወገኖች ሆይ። እኛም እንድንመሰክር ያስፈልጋል። ጌታ ታርዶልሃል ወገኔ፣ ጌታ ሞቶልሻል። ከቋንቋ ከነገድ እግዚአብሔር ዋጅቷል። በደልህን ከፍሏል፣ ተቤዥቶሃል፣ አድኖሃል ብለን ለሰዎች ልንነግር ያስፈልጋል። እነሱም ለምን በመንግሥተ ሰማይ እንጣቸው? ዛሬ በውጭ ያሉ ጌታ ሞቶላቸዋል። አንድ ቀን ይሄን ዝማሬ ከእኛ ጋር እንዲዘምሩ። ሃሌሉያ። የእኔም ናፍቆት የዚህ ቤትም ያለን ናፍቆት ጸሎታችንም እሱ እንደሆነ አስባለሁ። አንድ ቀን የእኛም ፍጻሜ ዮሐንስ ሄዶ ተነጥቆ እንዳየ አንድ ቀን ጌታ ራሱ በታላቅ ድምፅ ይመጣል። እኛም በሕይወት ያለን እንለወጣለን፣ ከእሱ ጋራም እንነጠቃለን። በሰማይም በአምላካችን ዘንድ ዙፋኑን እያየን ክብሩን እያየን፣ ሃሌሉያ፣ ከአራቱ ፍጥረታት ጋራ፣ ከ24ቱ ሽማግሌዎች ጋራ፣ እልፍ አላፋት መላእክት ጋራ፣ ከቋንቋ ከነገድ የተዋጁት ማንም ደግሞ ሊቆጥራቸው ማይችሉ ራእይ 7 ላይ እንመጣለን። ከሕዝብ ሁሉ የተዋጁ ከቁጥር በላይ ከሆኑት መካከል እኛም ቆመን በጉን የሞተውን የታረደውን በግ እናመልካለን። ሃሌሉያ! ይሄ ተስፋችን ነው። ክብር ለእግዚአብሔር ይሁን። ጌታ ይመጣል። ማራናታ ይመጣል። እኛም እንነጠቃለን። አንድ ቀን ከእሱ ጋር እንሆናለን። ሃሌሉያ! ይሄ አምልኮ አልናፈቃችሁም? ጌታን በውበቱ እያየን የምናመልክበት የታረደውን በግ የቆመው ወገኖች ሆይ፣ ከዚህ ምድር ምንም ይዘን አንሄድም። አንድ ሰው ሲናገር የምድር ይሄ ሰማይ ሁሉም ያልፋል፣ ከምድር አንድ ነገር በሰማይ የምናየው አንድ ነገር ቢኖር ምንድን ነው አለ። የሰው እጅ ስራ እዚህ ምድር ላይ ይቀራል። የሰው እጅ ስራ በሰማይ ያለው አንድ ናት። እሱም በጉን ያቆሰልንበት የበጉ ቁስል የሰው እጅ ስራ ነው፣ የእኛ ኃጢአት ነው። በጉ እጁና እግሩ ጎኑ ላይ የታረደው ምልክት አለ። ዮሐንስ ያየው እንደታረደ ሆኖ ምልክቱ አለ በጉ ላይ። እሱን የሰው እጅ ስራ ነው። Guilt ሊያመጣብን አይደለም ወገኖች ሆይ፣ ግን ድነታችን እንድናስብ ነው። ነፍሱን ለወዳጆቹ ከመስጠት ይልቅ ከዚህ የበለጠ ፍቅር ለማንም የለም። በመስቀል ላይ ያየነው ያ የተወጋው የታረደው በግ ያሳየናል። ሁሌ በጉን ባየን ቁጥር redemption ኣችንን ድነታችንን እናያለን። ያ የተወጋው ስለ እኔ ነው። ሰማይ remind የሚያደርገን የምድር አንድ ነገር ቢሆን የበጉን ቁስል ነው፣ ከግራና ከቀኝ ያለውን የሚያሳየን። ኢየሱስ ክርስቶስ የታረደው በግ የይሁዳ አንበሳ ነው። ሃሌሉያ። አንበሳው ማን ነው? ማህተሙን የፈታው የታረደው በግ ነው። ይህ እንዳትረሱ። ማህተሙን የፈታው አንበሳ ማን ነው? ማህተሙን የፈታ የይሁዳ አንበሳ ማን ነው? የታረደው በግ ነው። የታረደው በግ እሱ ምንድን ነው? የይሁዳ አንበሳ ነው። ክብር ለእግዚአብሔር ይሁን። ከሰማነው ነገር ዋናው ቁም ነገር የታረደው በግ፣ ሃሌሉያ፣ የታረደው በግ የተገባው ስለሆነ ስለ ማንነቱ እያከበርነው፣ ስለ መስቀል ስራው እየዘመርን፣ ሃሌሉያ፣ ማዳኑን ለፍጥረታት ሁሉ እናብስር፣ እንናገር። በጉ የተገባው ነው። እኔም አለቀስኩ፣ አታልቅስ፣ ከይሁዳ ነገድ የሆነው ከዳዊት ስር የሆነው የይሁዳ አንበሳ እሱ አለ፣ ማኅተሙን ይፈታ ዘንድ ይችላል። እነሆም በጉ መጣ፣ ማኅተሙንም ተቀበለው፣ ሰገዱ። የሚቀጥለው ምዕራፍ 6 ላይ የሚቀጥለው ጊዜ ስንመጣ ይሄ በግ የመጀመሪያው ማኅተም ሲከፍት ምን እንዳለ የሚቀጥለው ሳምንት እናያለን። እስከዛው ግን ይህንን በግ እናክብረው። የሞተልን ጌታ የተመሰገነ ይሁን። እንጸልያለን።